بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا وقرة أعيننا محمد بن عبد الله وعلى آله وأصحابه أجمعين. ውድና የተከበራችሁ ታላላቅ ኡስታዞች፣ መሻይኾች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ደግሞ በተለያዩ መዳሪሶች ላይ ይህንን የቁርአን እና የሸሪዓ ዒልም እየሰጣችሁ ያላችሁ ኡስታዞች፣ እዚህ ፕሮግራም ላይ በጣም ብዙ ኪሎ ሜትሮችን አቋርጣችሁ ጊዜያችሁን ሰውታችሁ የቁርአን ሰዎችን ለቁርአን ጊዜ ሰጥተው ለብዙ ዓመታት የለፉ ተማሪዎችን ለማስመረቅ እዚህ የታደማችሁ ሰዎች በአጠቃላይ በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። መርሐባ። ፕሮግራም ለመታደም የመጡ ብዙ ሰዎች ውጪ ላይ ያሉ ተብያለሁኝ። ለዚህ ሁላችሁም ፕሮግራሙ ስለጀመረ ኢንሻአላህ ገባ ገባ በሉ። ዋና የመጣንበት ዓላማ እነዚህን ፊት ለፊት የምናያቸውን እንቁ ተማሪዎች ለማስመረቅ ነውና ኢንሻአላህ ሁላችንም ወደ ፕሮግራሙ ትኩረታችንን ወደ ፕሮግራም እናድርግ። ከግቢ ውጭም ያለን ምናልባት ድምፅ የሚሰማ ከሆነ ገባ ገባ እያለን ባረከላሁ ፊኩም። ሁላችሁንም እንኳን በወሄ አሰናናሁም አልሐምዱሊላህ ባርዋ፣ አልሐምዱሊላህ ባርዋ። መርሐባ።
من فضله لا يمس
በጉራጌ ዞን በዚህ በጉንችሬ ከተማ መስተዳድር በሚገኘው በነስር መስጂድ እና መድረሳ ለሁለተኛ ዙር የሒፍዝ ፕሮግራማቸውን ሲከታተሉ የነበሩ 22 ተማሪዎች ዛሬ ይመረቃሉ። እነዛም ይኸው ከፊት ለፊታችሁ እንደዚህ አምረው ደምቀው የምታያቸው ተማሪዎች ናቸው። ከዛም ውጪ 11 ደግሞ ዒልም ሲቀሩ የነበሩ ተማሪዎችም በዚሁ ፕሮግራም ላይ የሚመረቁ ይሆናል። ኢንሻአላህ እንግዲህ ሰዓታችንን ትንሽ ረፈድ አድርገን ብንጀምርም በጣም ብዙ ፕሮግራሞች፣ በጣም ብዙ አነቃቂ እንዲሁም ደግሞ ቀልብን የሚያረጥቡ የተለያዩ ደግሞ ነሺዳዎች፣ ተወሱላቶች እዚህ ከዚህ መድረክ ወደ እናንተ የሚቀርቡ ይሆናል። ሁላችንም ኢንሻአላህ በተወጁህ ሙሉ ትኩረታችንን ወደዚህ አድርገን ፕሮግራሞችን እንድንከታተል አደራ እላለሁኝ። ሁልጊዜም የፕሮግራማችን መክፈቻ የሚሆነው ታላቁ የአላህ ተባረከ ወተዓላ ቃል ነው የሚሆነው። ይህንን ቁርአን የሚያሰማን እዚህ መድረክ ላይ መጥቶ የሚቀራልን ተማሪ ከተመራቂ ተማሪዎች ውስጥ ነው። ቢላል ሙራድ ወደ መድረክ እንዲመጣ ጋብዛለሁ። ፈልየተፈደል መሽኩረን ወመእጁራ። አላሁ አክበር፣ አላሁ አክበር።
أعوذ بالله من الشيطان الرجيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. والذي أوحينا إليك من الكتاب هو الحق مصدقا لما بين يديه إن الله بعباده لخبير بصير. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله، ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور. الذي أحلنا دار المقامة من فضله لا يمسنا فيها نصب ولا يمسنا فيها لغوب. صدق الله العظيم.
ተባረከ ወተዓላ አሁን ባነበበልን የቁርአን አንቀጾች ውስጥ ኪሳራ የሌለበት ንግድ የማይፈልግ አለ እንዴ? ኪሳራ የሌለበት ንግድ የማይፈልግ አለ? አላህ ከኪሳራ አላህ ይጠብቀን። ቲጃረተን ለን ተቡር፣ መቼም ቢሆን ኪሳራ የሌለበት ንግድ ብሎ አላህ ተባረከ ወተዓላ የገለጸው ኢነ ለዚነ የትሉነ ኪታብ አላህ፣ እነዚህ ልጆች ቁርአንን በመቅራት ቀን ከሌት ከቁርአን ጋር ጊዜ በማሳለፍ ለ3 ዓመታት ምናልባትም ከዛም በላይ ሊሆን ይችላል ጊዜ ሰጥተው አሳልፈዋል። አላህ ተባረከ ወተዓላ የሰጡትን ጊዜ አላህ ይቀበላቸው። እዚህ አላህ እነዛ ቁርአንን የሚያነቡ ሰዎች አለ አላህ የትሉነ ኪታብ አላህ ወአቃሙ ሰላህ፣ ሰላታቸውን ቀጥ አድርገው የሚሰግዱ በአግባቡ የሚሰግዱ ሰዎች፣ እንዲሁም ደግሞ ከሰጠናቸው ከለገስናቸው ሲሳይ የሚያወጡ ኢንፋቅ የሚያደርጉ እነዚህ ልጆች እዚህ መድረሳ ላይ በሚቆዩበት ሰዓት እዚህ መድረሳ እያደሩ እዚሁ እየበሉ እዚሁ እየጠጡ ነበር ሲማሩ የነበሩት። ከነዚህ ልጆች በስተጀርባ በጣም ብዙ ሰዎች አሉ። እነዚህ ልጆች እዚህ ደረጃ ለመድረሳቸው አስተዋጽኦ ያደረጉ እነዛ ሁላ ምስጋና ይገባቸዋል። አላህ ተባረከ ወተዓላ ለነዚህ ልጆች ብለው ቁርአን ቀርተው ሄደው አካባቢያቸው ላይ ደግሞ ለሌሎች እንዲተርፉ ገንዘብ አውጥተው ገንዘባቸውን የሰዉ ሰዎች አላህ ባወጡት ይተካላቸው። አሚን በሉዋ። አላህ ባወጡት እጥፍ ድርብ አድርጎ አላህ ይተካላቸው። እኛም ደግሞ ለዚህ አይነት ኸይር ተሳታፊ አላህ ያድርገን። ዝግጁ ናችሁ ኢንሻአላህ? እነዚህን ነው አላህ ቲጃረተን ለን ተቡር አለ። ኪሳራ የሌለው ንግድ ብሎ ማለት ይህ ነው አለ አላህ። ለዚህ ኢንሻአላህ ሁላችንም ራሳችንን ለዚህ እናዘጋጅ። ልጆቻችንም ከቁርአን ጋር ያላቸው ትስስር፣ ከቁርአን ጋር ያላቸው ግንኙነት የጠበቀ እንዲሆን አደራ ወላጆች ኃላፊነት አለብን። ልጆቻችንን ወደ ቁርአን ማዕድ የማምጣት፣ ወደ ቁርአን ማዕከላት የማምጣት፣ ቁርአን እንዲቀሩ የማድረግ፣ ስለ ዲናቸው እንዲያውቁ፣ ዓቂዳቸውን እንዲያውቁ፣ ሸሪዓን እንዲያውቁ፣ አኽላቃቸው እንዲገራ በዚህ ሁላ ነገር ላይ ኃላፊነት አለብን። ነቢያችን ዓለይሂ ሰላቱ ወሰላም ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ አሉ። ሁላችሁም እረኞች ናችሁ፣ ሁላችሁም ኃላፊነት አለባችሁ። አነሰም በዛም እያንዳንዱ ሰው ኃላፊነት አለበት። ስለ እያንዳንዱ ደግሞ ኃላፊነት ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልጆች ኒዕማ ናቸው። አላህ ደግሞ የውመል ቂያማ ሱመ ለቱስአሉነ የውመኢዚን ዐኒ ነዒም ብሏል። ስለ እያንዳንዱ ኒዕማ ትጠየቃላችሁ ብሏል። እዚህ ኢንሻአላህ ሁላችንም ልጆቻችንን ልክ እንደነዚህ ለቁርአን ጊዜ እንዲሰጡ፣ ቀን ከሌት ከቁርአን ጋር እንዲቆዩ፣ ከዛም በኋላ በቁርአን የተከፈተው የዒልም ጉዞ እንዲጨምር። ምክንያቱም ዒልም ባህር ነው። ሳሒል የሌለው፣ ጥግ የሌለው፣ መዳረሻ የሌለው፣ መጨረሻ የሌለው ባህር ነውና እስከ መጨረሻው እንዲጓዙ ለማድረግ መነየት አለብን። ኢንሻአላህ እዚህ ለታደማችሁ ታዳሚያን የእንኳን ደህና መጣችሁ ንግግር በኢማማችን በሼክ ዘይኑ የሚቀርብልን ይሆናል። እርሳቸውን ወደ መድረክ ጋብዛለሁ። አላሁ አክበር።
በጣም ደስ ያለ ጊዜ ለመናገርም ደግሞ ሸሪዓው ግን ቃዲ በጣም ደስ ያለው ጊዜ ፍርድ መፍረድ የለበትም ይላል። እንኮ በጣም ተደስቼ ያለሁ ብዙም ደግሞ ለመናገርም ደግሞ እንዳይሰጠኝ አክል ተደስቼ ያለሁ። በሰላም ደግሞ ቁርአን የተከበረው ቁርአን የተከበረው ቁርአን መሮነት ደግሞ በአሄራ መሮኖት ይትሸከካ እኸነ ተወሄሜና እነ መሮነት ይትሸከካ ቁርአን መሮነት ተሸከበ ሰብ ደግሞ አይትለንቸርካ አሃ ቁርአን ግን ደስ ባለናሁም ታንዲዋ ተደሰትኩም ታንዲዋ እማአህዋ ደስ ባለናሁም ታንዲዋ ተደሰትኩም እማአህዋ አባቶች፣ እናቶች፣ ልጆች አንድ አረህዋ በጣም በተከበረ ሰላምታዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና እንግዲህ ኢንሻአላህ በጣም ያጨናንቀ የደስታ ብዛት ግን ሰኦሰብ ቲተርፍ በወንደጋ ሜና እንሂድ ቋረጥ ይህን ግን ተሰኦሰብ አት ሰደቀተል ጃሪያን አት አልዕልሙ ዩንተፈዑ ቢሂ እና እንግዲህ ሰደቀተል ጃሪያ በዋ ደግሞ ቢቆረዋታ ሰብ ዋጋሃ እክሰከሰሰ ሀዴንጋነ በተለየ ቢቆረዋታ ቢድኤዳ ሜና እን ተከፋይነት አነን ታነ የፈወ አረዋርትን መስጂድ ቢያረሽ መቃብር ቢወቅፍ አልዕልሙ ዩንተፈዑ ብሂ ቀና ሰማ ደግሞ ባቀና አህል ዋያ ቆረዋ አቆለዋ ሰብን በቀና አህልን ደግሞ ጥቅማነን ወለደ ሳሊሕ ወሄትከ ደግሞ የእኛ ሰብ አይቋረጥ ወደ በወንደ መጋ ደግሞ ጥቅማነን እንቀረ ጥቅም ያነ ወለደ ሳሊሕ ማንደን አቀና ሰብ ደግሞ አንደኛ ወለደ ሳሊሕ አቀና ሰብ። አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም ዐላ ረሱሊላህ። ዲን ዱንያ መንራ ሰላም አላህ ናክ ሽታን መንራ አላህ አጣውር እም ደግሞ ባቴ ወሄ ወሄ ይቾት ከአርን ይስፋፋህ አላህ ናክ ሙጠጥ ሙጠጣሪን ኤዳርን ይጥባምረህ አላህ ናክ በዋዳ አከዘ በዋዴፈ ሁድን አጅልሃ አላህ ካስን እተነፈ ዋጋህ በረካ አላህ ናክ። እና እንግዲህ ያ በጣም አጃኢብ ይህን ምን አርኦኮ ማሰ ደግሞ በጣም ተደሰትሁ። አአሚ ባሁታ እንዲዋ ደግሞ በተከበረ በኢደሞርሹ የተከበረ ቁርአን ያከብር የማሰብነ አአሚ ባሁታ እንዲዋ ደግሞ ኢንሻአላህ አአሚ ኢንሻአላህ አደራን አደራን ወአካ ደግሞ ደንጋድራ ባቁሮት አደራ ደግሞ እንደገና በችሎታን እንዳሰብ ደግሞ ይቀራህ ባቴፍት እሰ ሚሰ ደግሞ ዋዳ ቅርጫፍ በጣም ዝራካኒት አንዲዋ በጣም ከፍ ባራዲና አጅልሃ ደግሞ አላህ ካስነ እና እንግዲህ ወአካ በህረን ድቢተ ኮታ እንዲዋ ይን ኤዳን አር ወአካ ድቢተ ኮታ እንዲዋ ደግሞ በሞላን ዱንያ ቢዩኒ ዳድነ ታነዊ የፈኮ ሁዳን ሰደቀተል ጃሪያ ዩኒ ዳሁዳ አንደኛ ዋህኖ ዋህኖት ነዋ አደራን አደራን ደግሞ ቆለዋ ሆኖ ቦሮ ቦሮ የዲ ደግሞ ያንችርታ አላህን አኮ ደግሞ እነሰብ ያቀራህ አቅል አላህ አንኩ ደግሞ ሰማት ንራ እነ ተከበሩ መመሪ እደዳ እና ብለሃ እንግዲህ ሰብን ደግሞ አጅል ሆኖ አላህ ካስነው እድሜ ሆኖ አላህ አሰንብት። እና እንግዲህ አንድ አርኸራይ ደግሞ ኢንሻአላህ በጣም ጊዜ ነን የሆነ ስለሆነ እንደ አንድ አርኸራይ እንዋሁ ደግሞ ዋካ ወጉሬተኛ አአሚን ባሁ አአሚ በኢኖሹ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እዚህ የታደማችሁ እንዳለ በአጠቃላይ እንግዲህ በጣም ብዙ ሰዎች ታድመዋል። ሁላችሁንም ለመጥራት ጊዜ የለኝም ብለዋል። ነገር ግን እዚህ የታደማችሁ እንዳለ ይምጣብኝ ብለዋል። እንግዲህ እንኳን ደህና መጣችሁ ብለው ተቀብለዋል። በዋናነት ደግሞ ወሳኝ የሆነ ሐዲስ አስታውሰውናል ኢማማችን። ያም ምንድነው? አንድ ሰው ከሞተ በኋላ ወደ አኼራ ከሄደ በኋላ ስራው እንዳለ ይቋረጥበታል።
انقطع عمله إلا من ثلاث አሉን ከነቢዩ ዓለይሂ ሰላቱ ወሰላም አንስተው በነገሩን ማለት ነው። ሶስት ሲቀር፣ ሶስት አይነት ስራ የሰሩ ሰዎች ሲቀር፣ አንደኛው ሰደቃ ጃሪያ ነው። የማይቋረጥ የሆነ፣ ሁሌ የሚፈስ የሆነ፣ ሁሌ የሚቀጥል የሆነ ሰደቃ ማለት ነው። ሰውየው ለምሳሌ እዚህ ለሚማሩ ተማሪዎች ከነዚህ ከሚሐፍዙት ውስጥ የአንድ ተማሪ ወጪ ይሸፍናለሁ ብሎ ወጪ ሲያወጣ፣ ገንዘብ ሲያወጣ፣ ያ ተማሪ በቀራ ቁጥር፣ ቁርአን በቀራ ቁጥር የማይቋረጥ የሆነ ሰውየው ወደ አኼራ ቢሄድ እንኳን አጅሩ ወደ እሱ ይሄድለታል ማለት ነው። ይህን የማይፈልግ አለ እንዴ? ለዚህ ዝግጁ ናችሁ? ኢንሻአላህ ሁሉም በሚችለው ኢንሻአላህ የራሱን አስተዋጽኦ ማበርከት አለበት። እንግዲህ ሼኾቻችን መሻይኾቻችን እነ ሰይድ ቁባባ፣ እነ ሰይድ አልአብሬቲ በእነሱ የፈነጠቀው የዲን ጮራ አሁንም አብቦ ይገኛል። አሁንም ፍሬ እያፈራ ይገኛል። ይህንን ፍሬ ለማስቀጠል ዝግጁ ናችሁ? ኢንሻአላህ ዝግጁ ናችሁ? አላሁ አክበር፣ መርሐባ። ቀጣይ ኢንሻአላህ ግጥም የሚያቀርብልን ተማሪ አለ። በአማርኛ ግጥም ያቀርብልናል ተማሪ ጃዕፈር ጀሚል። አላሁ አክበር።
ረሕመቱላሂ ወበረካቱ። ኢንሻአላህ ግጥም ርዕስ ቁርአን። ቁርአን የአላህ ቃል የአማኝ ጋሻ ግርዶ፣ ከጌታችን ከሪም በአዘል ተፈርዶ፣ በጅብሪል አማካኝነት በነቢ ላይ ወርዶ፣ ባጢልን ገርስሶ ከምንጩ አግዶ፣ በላኢላሃ ኢለላህ መንገድ በአንድነት አጋምዶ፣ የእሱን ሰው ታደገ ከመሆን ማገዶ፣ የእሱን ሰው ታደገ ከመሆን ማገዶ። ቢነበብ ቢቀራ ዘላለም ቢሰማ ማይሰለች ወዳጅ ነው ለተጠጋው ግርማ፣ አህሎቹን የሚያዘልቅ ወደ ስኬት ማማ፣ ጭርታን አስወጋጅ የሚያብስ ጨለማ፣ ሰርክ አዲስ ነው ቁርአን የሚጣፍጥ ጣዝማ፣ ሰርክ አዲስ ነው ቁርአን የሚጣፍጥ ጣዝማ። ለመኖራችን ሚስጥር ለመፈጠር ቅኔ አጉልቶ የሚሰጥ ጥዑም ትንታኔ፣ የድነት ዘለበት የውጁዱ መቅኔ፣ መፍትሄን የሸከፈ ለአዳሚም ሔዋኔ፣ ቁርአን ነው ጋሻዬ ደጀንም ተገኔ፣ ቁርአን ነው ጋሻዬ ደጀንም ተገኔ። ከላሙላሂ ልባቂ የእሱን ሰው አትላቂ፣ ወደ ስኬት አምጣቂ አርቃቂ አሳዋቂ፣ ሐቅን አፍለቅላቂ ባጢልን አድቃቂ፣ ከኩነኔ አላቃቂ ከገፍላ አነቃቂ፣ ሰዓዳን አስታጣቂ ሸቃዋ አስወላቂ፣ በኑር አሽቆጥቁጦ ወደ ጀና አዝላቂ፣ በኑር አሽቆጥቁጦ ወደ ጀና አዝላቂ። ሳይንስ ፍልስፍና የማይገዳደረው፣ የምጡቅ ጸሐፍቶች ጽሕፈት የማይወዳደረው፣ የሥነ ጽሑፍን ጥበብ ሸክፎ ሰደረው፣ ታሪክ በለው ትንቢት አንድ እንኳን ሳይቀረው፣ የሰማይ የምድር ወሬ በአንድነት ያጎረው፣ ሁለንተናዊ እድገት ለሰው ልጅ የቸረው፣ ስንቱን ከንቱ አምጥቆ ከሰው ያስቆጠረው፣ ስንቱን ክፉ ሽቶ የመጣ በመና ያስቀረው፣ ስንቱን ክፉ ሽቶ የመጣ በመና ያስቀረው። በአንድ ፊደሉ 10 የሚያስመነዳ፣ ነገ በቅያማ በማህሸሩ ሜዳ ሰው ሁሉ ደንግጦ ወርዶበት ዱብዳ፣ ወዲህ ወዲያ ሲማትር ሲበላ ሳር ፊዳ፣ የሚገባበት አጥቶ ሲል አወየኔዳ፣ ቁርአን ይማልዳል ወዳጁን አይከዳ፣ ቁርአን ይማልዳል ወዳጁን አይከዳ። አወይ መሸለሙ አወይ መታደሉ፣ ቁርአንን ሸምድዶ የያዘ በአቅሉ፣ በአፈር አይበላም የእሱ ጅስሙ አካሉ፣ አምሳል የሌለውን ሸምድዶ አይገኝም አምሳሉ፣ አህል ሆኖ ይኖራል የአላህ የጀሊሉ፣ አህል ሆኖ ይኖራል የአላህ የጀሊሉ። ነገ በቅያማ ሁሉም ነስቶ እጅ፣ ራቁቱን ቆሞ በፀሐይ ሲፈጅ፣ ልጁ እንዲቀራለት ያረገ ወላጅ፣ ክፍያ አለው ከአላህ እጅግ የሚያስጎመጅ። ይህንን ሲነግሩን የዓለሙ ሲራጅ፣ ዘውድ ይደረግለታል አሉ በአናቱ ታጅ። የዚህ ዘውድ ብርሃን የውበቱ ደጅ፣ ከፀሐይ ይበልጣል ጠርቶ ከጋራጅ። ልብስም ይለብሳሉ ከጌታችን ጉርጅ፣ መቼም የማይነትብ መቼም ማያረጅ። በማህሸሩ መንደር በማህሸሩ ደጅ፣ የዱንያ ንብረት ገዝፎ ቢደራጅ፣ ሊገዛው አይችልም ሚለብሰውን ወላጅ፣ ሊገዛው አይችልም ሚለብሰውን ወላጅ። ሳይቀራ እንዲቀራ ስለጎተጎቱ፣ ይህን ያህል ከላቁ እናትና አባቱ፣ የቀራው ልጅ ደረጃ ከብዷል መገመቱ። ታዲያ ለዚህ ዕድል ከአላህ መታጨቱ ምንኛ ደስ ይላል ይመስገን አቤቱ፣ ምንኛ ደስ ይላል ይመስገን አቤቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተማሪ ጃዕፈር ጀሚልን በጣም አድርገን እናመሰግናለን። ዛሬ ከሚመረቁ ተማሪዎች ውስጥ አንዱ ነው። ስለ ቁርአን ክብር፣ ስለ ቁርአን ጥቅም፣ ሰው ህይወቱን ከቁርአን ጋር ካስተሳሰረ፣ ከቁርአን ጋር ከተገናኘ፣ ቁርአንን መመሪያው ካደረገ ቁርአን የት እንደሚያደርሰው በእነዚህ ግጥሞች ውስጥ ሊያስተላልፍልን ሞክሯል። ጀዛከላሁ ኸይራ። እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም፣ ሰሉ ዐላ ረሱሊላህ፣ ምን አሉ? ኢነላሃ የርፈዑ ቢሃዘል ኪታቢ አቅዋማ ወየደዑ ቢሂ አኸሪን አሉ። አላህ ተባረከ ወተዓላ በዚህ ቁርአን የተነሳ፣ በዚህ ቁርአን ምክንያት የተወሰኑ ሰዎችን፣ የተወሰኑ ህዝቦችን አላህ ከፍ ያደርጋቸዋል አሉ። አላህ ያልቃቸዋል፣ ደረጃቸውን ከፍ ያደርገዋል። እንዲሁም ደግሞ ወየደዑ ቢሂ አኸሪን፣ አሁንም በቁርአን ሰበብ ደግሞ ከፊሎችን ደግሞ ሌላ ሰዎችን ደግሞ አላህ ያዋርዳቸዋል፣ ዝቅ ያደርጋቸዋል አሉ። ይህንን ሲያብራሩ ምን አሉ ዑለማዎች? ሰዎች ቁርአንን ቦታ የሰጡት እንደሆነ፣ ከህይወታቸው ጋር ያጣመሩ እንደሆነ፣ ከቁርአን ጋር ያላቸው ግንኙነት የተስተካከለ እንደሆነ፣ ቁርአንን ከፊት ለፊታቸው አድርገው መመሪያ ያደረጉት እንደሆነ አላህ በዱንያም በአኼራም ያልቃቸዋል አሉ። አላህ ያከብራቸዋል አሉ። አላህ ያክብረና፣ አላህ ያክብረን። እናንተ እንግዲህ አላህ ይቀበላችሁ። ዛሬ እዚህ ቦታ ላይ የታደምነው ሁላችንም አላህ ተባረከ ወተዓላ ያላቃቸውን አህሉላሂ ወኻሰቱህ፣ ልዩ የሆኑ የአላህ ቤተሰቦች ብለው ነቢዩ ዓለይሂ ሰላቱ ወሰላም የገለጿቸውን እነዚህን እንቁዎች ልናከብር ነው የተገኘነው። አላህ በዱንያም በአኼራም አላህ ያክብረን። አሚን በሉ። አላህ ያክብረን። እዚህ የታደምን ሰዎች ሁላ የቁርአን በረካ የምናገኝ አላህ ያድርገን። ለዚህ ኢንሻአላህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ቁርአንን ከፊት ለፊት ያደረጉ ሰዎች ይልቃሉ፣ አላህ በዱንያም በአኼራም ያከብራቸዋል አሉ። እንዲሁም ደግሞ ለቁርአን ጀርባ የሰጡ፣ ለቁርአን ቦታ የሌላቸው፣ ቁርአን ለመቅራት፣ ቁርአን የሚቀሩ ሰዎችን ለማበረታታት ምንም አይነት ቦታ የሌላቸው ሰዎች ደግሞ አላህ በቁርአን ሰበብ ያዋርዳቸዋል አሉ። በዱንያም በአኼራም ምንም ነገር ዱንያ ላይ ቢሟላላቸው ለቁርአን ግን ቦታ ከሌላቸው፣ ክብር ከሌላቸው አላህ ያዋርዳቸዋል አሉ። አላህ ይጠብቀን፣ አላህ ይጠብቀን። ኢንሻአላህ ቀጣይ ተማሪዎች፣ ከተመራቂ ተማሪዎች ምናልባት ሁሉም ይሁኑ አይሁኑ ወላሁ አዕለም፣ ብቻ ተወሱላት ያቀርቡልናል። ተወሱላት ከሼኾቻችን የተዘጋጁልንን ተወሱላቶች እዚህ መጥተው መድረክ ላይ ያቀርቡልናል። ወደ እነሱ እሸጋገራለሁ። አላሁ አክበር።
يا مجيب الدعوة تفضل ما نسأل بروضة طيبة. الله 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 يا مجيب الدعوة تفضل ما نسأل بروضة طيبة. الله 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 يا مجيب الدعوة تفضل ما نسأل بروضة طيبة. نحمد الله الباري القدوس الغفار ذي النعمة لا تحصى وجليل النعمة.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
وصل صلاتك من غيث حضرتك ما حن مشتاقنا لساكن الروضة.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
ودار خيمته بسكر المودة ومال تمايلا بجمع وفرقة.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
على قطب المرسلين ورحمة العالمين وسلم سلامك بآله وصحبته.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
نسأل الله المنان الرحمن الحنان المعطي لمن يشاء وكثير المنة.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
ونحن مفتقرون لعفوك من كثير واقسمنا بفضلك بأوفر القسمة.
الله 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 يا مجيب الدعوة تفضل ما نسأل بروضة طيبة.
لقد ترى حالنا وضعف قوتنا، وما لنا سواك في يوم وليلة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
نبرأ من حولنا إظهارا لفقرنا، إلى حول مولانا بارئ المخلوقات.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
الله مرشدنا هو أرحم منا، من حيث الافتقار بجزيل الرحمة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
بسطنا بالسؤال يا كريم النوال، طمعنا بفضلك بعميم النعمة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
علقنا على الهدى في الطريقة البيضاء، أطعمنا ثمارها الوصل من زلفته.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
حسبنا منعمنا وهو خالقنا، سواه لم نرتجي بجميع النعوت.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وهو الذي لم يزال بكل يحفظنا، بالخطأ يرحمنا بفضله السعة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
يا ربنا ارحمنا كثرت بك جلسنا طلب المغفرة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
نسألك مولانا لوجهك عارنا، أعشنا معيشة في الفردوس الجنة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
تفضل ما نسأل في جميع الأوقات، سلمنا ما نخاف بكعبة مكة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وساكن الطيبة أفضل الخليقة، وحبه قد سرى بجسم الأحبة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
طاب لنا مدحه قد رجونا نعله، وطلعه أبكر بأنوار الهيبة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وأنشأ حبه لهيبا بنارها، وهل لنا طافئ إلا ذاك الجبهة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
بآله الطاهرين وصحبه العاملين والأتباع الراشدين استجب الدعوة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وبكل المرسلين والأحباب الصالحين وبشيخ الأبرتي قوائم الملة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
مرآة تجليك مرشد لخلقك، خليفة رسلك مظهر البديعة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
بكلامك القديم وبالمسجد الكريم وبالأملاك الجسيم بفائي القبة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وبآل الفرضاني وقبة النوراني وبسر الوحداني في أعلى المرتبة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
وبأهل الحضارات وبعالم اللهات وأهل السماوات صراط القويمة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
صل على محمد الزينة الممجد، ما جال كأس الهوى بين اللب يتمته.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
سلم عليه بآله ما أمطر غيثنا، من جهة الوحداني بدوام الساعة.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
نسأل الله الكريم بأسمائه العظيم بلوغ مقصدنا من جميع نعمته.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
نسأل الله الكريم بأسمائه العظيم بلوغ مقصدنا من جميع نعمته.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
نسأل الله الكريم بأسمائه العظيم بلوغ مقصدنا من جميع نعمته.
الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة. الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة. الله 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 يا مجيب الدعوة، تفضل ما نسأل بروضة طيبة.
صلوا على رسول الله። ታላቅ ዓሊም ሱፊያን ኢብኑ ዑየይና ሲባል ሰምታችኋል መቼስ። ሱፊያን ኢብኑ ዑየይና ታላቅ ዓሊም ናቸው፣ ታላቅ ሙጅተሂድ ናቸው። እኚህ ታላቅ ዓሊም እዚህ ደረጃ ለመድረሳቸው የብዙ ሰዎች አስተዋጽኦ ነበር። እና ምን ይላሉ? አንድ ያሕያ ቢን ኻሊድ የተባሉ ታላቅ ሰው ለሱፊያን ኢብኑ ዑየይና እሳቸው ዒልምን በሚቀስሙበት ሰዓት ወደ 1000 ድርሃም የሚሆን በየወሩ ያወጡባቸው ነበር። ያኒ ለሳቸው ሲሉ ይሰጡ ነበር ማለት ነው። እንግዲህ አሁን ለምሳሌ እነዚህ ልጆች እዚህ ሲማሩ መቼስ ከፍለው አይደለም የሚማሩት፣ እዚሁ እየበሉ እዚሁ እየጠጡ ነው የሚማሩት። ነገር ግን የሚበሉበትን የሚጠጡበትን ወጪ የሚሸፍኑ ግን ከጀርባ አህለል ኸይሮች አሉ። አህለል ኸይር የሚባል የተወሰኑ ሰዎች አሉ እንዴ? ግንባራቸው ላይ የተጻፈባቸው። ሁላችንም አህለል ኸይር ነን አይደል? ነን አይደለ? ያሕያ ቢን ኻሊድ 1000 ዲርሃም በየወሩ ያወጡ ነበር። ለማን? ለሱፊያን ኢብኑ ዑየይና። በቃ ምንም ነገር እንዳያሳስባቸው፣ ዒልማቸው ላይ ብቻ እንዲያተኩሩ፣ ቁርአናቸው ላይ ብቻ እንዲያተኩሩ። በደንብ አድምጡ ይሄንን ቅሳ። ከዛ ሱፊያን ኢብኑ ዑየይና ደግሞ ሁሌ ሱጁድ ላይ ዱዓ ያደርጉላቸው ነበር። ሱፊያን ኢብኑ ዑየይና ለያሕያ ቢን ኻሊድ ማለት ነው። ምን ይሉ ነበር? اللهم إنه قد كفاني أمر دنياي فاكفه أمر آخرتي። እኔ የዱንያ ጉዳይን እዚህ እንዳልጨነቅ፣ ስለምበላው ስለምለብሰው እንዳልጨነቅ እሱ በቅቶኛል፣ የአኼራውን ጉዳይ ደግሞ አንተ ብቃው ብለው ዱዓ ያደርጉ ነበር። ይሄ ቀላል ዱዓ ነው? በዚህ ዱዓም እንዳገኘ ስሙማ። فلما مات يحيى፣ ያሕያ ወደ አኼራ በሄዱበት ሰዓት፣ እንግዲህ ይህንን ዱንያ ለቆ የማይሄድ የለም፣ ሁላችንም ተረኞች ነን። ወደ አኼራ ከሄዱ በኋላ رآه بعض أصحابه في المنام፣ በመናም ከጓደኞቻቸው መካከል አንዱ ተመለከታቸው። ማን? ያሕያን ማለት ነው። በመናም ተመለከተና ምን አላቸው? فقال له ما فعل الله بك፣ አላህ በአንተ ላይ ምን አደረገ፣ ምን ወሰነብህ ብለው ጠየቋቸው። ከዛ ምን አሉ? قال غفر لي بدعاء سفيان አሉ። በሱፊያን ዱዓ ምክንያት እኮ አላህ ወንጀሌ እንዳለ ማረልኝ አሉ። ሱፊያን ዒልምን ሲቀስሙ ለሳቸው ወጪ ስሸፍን ስለነበረ አላህ ተባረከ ወተዓላ፣ እንግዲህ ብዙ ኸይር እኮ ሌላ ሰርተው ሊሆን ይችላል። ነገር ግን ይህንን አላህ ቦታ ሰጥቶት በዚህ ምክንያት አላህ ወንጀሌን ማረልኝ አሉ። አሁን ይህንን ቂሳ ከሰማን በኋላ ዒልም ለሚቀስሙ ሰዎች የምንችለውን ለማውጣት ወደ ኋላ እንላለን ወይ? እንላለን? አኼራ ጉዳይ አያሳስበንም ወይ? የወንጀላችን ጉዳይ አያሳስበንም ወይ? ለዚህ ኢንሻአላህ ሁላችንም እንዲህ ያሉ ኸይራት ላይ እንግዲህ አሁን ሰምታችኋል። የመሻይኾቹን መንገድ በዓቂዳም በፊቅህም በስሉክም የሚያስቀጥሉ ልጆች አሉልን። አልሐምዱሊላህ። እንዲህ አይነት ልጆች እንዳይቋረጥ፣ መድረሳዎች የበለጠ ጠንካራ እንዲሆኑ፣ እየሰፉ እየበዙ እንዲሄዱ የሁሉም አስተዋጽኦ ያስፈልጋል። የእነሱ ብቻ አይደለም። ከበስተጀርባ የየአንዳንዱ ሰው አስተዋጽኦ ያስፈልጋል። ሁላችንም ለዚህ ዲን ምን አበረከትን? አላህ ጋር የውመል ቂያማ እንደው አላህ ተቀብሎን ኸይር ሚዛናችን ላይ አላህ የሚያደርግልን ምን መልካም አሻራ አስቀመጥን የሚለውን ሁላችንም የቤት ስራ ይዘን መሄድ አለብን ማለት ነው። ዝግጁ ነን ኢንሻአላህ?
አላህ ይወፍቀን። የተወሰነ ኢንሻአላህ ተርጊብ ቀልብ የሚያረጥብ ነገር ኡስታዝ ሙባረክ ሻፊ ወደ መድረክ ይመጡና ንግግር ያደርጉልናል። እስቲ በተክቢራ ወደዚህ ጋብዙልኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አብሽሩ አብሽሩ። ፕሮግራሞች እያዝናኑ ፋኢዳ የሚያስጨብጡ ፕሮግራሞች አሉ። እነዚህ ልጆች ብዙ ጊዜ ለፍተው ነው እንግዲህ እዚህ ደረጃ የደረሱት። እኛ ለአንድ ቀን መቼስ ለነሱ ሞራል መስጠት አይከብደንም ማለት። አላሁ አክበር።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، وبعد. የተከበራችሁ አባቶቼ፣ ታላቆቼ፣ ወንድሞቼ፣ እናቶች፣ እህቶቼ፣ ክብሮች፣ አላህ ሱብሓነሁ ወተዓላ በቸርነቱ ለዚህ ትልቅ ፕሮግራም የመሰባሰብ እድልን ሰጠን። በዛሬ ቀን እንደሚታወቀው የእረፍት ቀን ነው ተብሎ ይታሰባል ዱንያ ላይ እና በዚህ እረፍት ቀን ሰዎች በብዙ አጋጣሚ በብዙ ምክንያት ይሰባሰባሉ። በየቦታው ማለት ነው። ብዙ አይነት ስብስቦች አሉ። ከነዛ ሁሉ ስብስቦች አላህ ጋር ተቀባይነት ያለው አላህ የሚወደው የሆነው ስብስብ ይሄ ለዲን የተሰባሰብነው መሰባሰብ ነው። ስለዚህ ኢንሻአላህ እዚህ ጋር ስንሰባሰብ ብዙ የአላህ ሰዎች አሉ፣ መሻይኾች አሉ፣ ዑለማዎች አሉ፣ ኡስታዞች አሉ። እነሱ ጋር መገኘት ትልቅ እድል ነው። እነሱን ማየት ራሱ ዒባዳ ነው። ስለዚህ በዚህ አጋጣሚ በአይናችን የምናየው ያው ፊት ለፊት ቆሞ የሚቀርጽ ካሜራ አለ፣ ሰው ሰራሽ። ነገር ግን ከዛ በተሻለ ነገ አላህ ፊት ስንቀርብ የምንደሰትበት ከኡስታዞቻችን ጋር ከመሻይኾች ጋር የምንቀረጽበት ካሜራ አለ እና እዚህ ቦታ ስንመጣ ብዙ የምናገኘው ኸይር ስላለ ንያችንን አስተካክለን መቀመጥ አለብን ማለት ነው። ካሳለፍናቸው ቀናቶች ከኢባዳውም እንደዚህ ተሰባስበን ካሳለፍናቸው ጊዜያቶች ሁሉ የዛሬውን አላህ ሊይዝልን ይችላል። የተሰባሰብነው በቁርአን ምክንያት ነው። በዚህ ስብስብ ውስጥ ደግሞ ኡስታዞቻችን ዑለማዎች አሉ። በእነሱ ጥላ ስር ነገ አላህ ሱብሓነሁ ወተዓላ ከነሱ ጋር በእነሱ ሰበብ አርሽ ጥላ ስር ሊሰበስበን ይችላል። እንደዛ ከሚሰባሰቡት አላህ ያርገን። የተሰባሰብንበት ምክንያት ያው እንደምታውቁት ቁርአን ነው። ቁርአን ዲን ያው እንግዲህ አሁን ዛሬ ቁርአን የሐፈዙትን ልጆች እናስመርቃለን። ከዛ ደግሞ እነሱ ይቀጥላሉ ማለት ነው፣ ዒልም ይቀራሉ እየተማሩ ከዛ እያስተማሩ መቀጠሉ ለሁላችንም ተገቢ ነው። አሁን ወንድሞቻችን ኡስታዞቻችን ነግረውናል። ለአኼራችንም የሚጠቅመን እዚህም ዱንያ ላይ የምንጠቀምበት ይሄው ተግባር ነው ማለት ነው። ይሄው ተግባር ነው። ብዙ ጊዜ ቁርአን የሐፈዘ ሰው ከቤተሰቡ ከ40 እስከ 50 ሰዎች ሸፋዓ ይሆናል። ቁርአን የሐፈዘ ሰው ለወላጆቹ ዘውድ አላህ ሱብሓነሁ ወተዓላ ይሸልምለታል። ካባና ዘውድ ይሸለማሉ። እና የአኼራ ነው ይሄ ማለት ነው። ዱንያ ላይም ብዙ ኸይሮች አሉት። ልጆቻችንን ዲን ስናስተምር የምናገኛቸው ብዙ ኸይሮች አሉ። አንደኛ ያው ቅድም እንደተነገረን ልጆቻችንን ዲን ስናስተምር እኛ ካለፍን እንኳን በኋላ እኛን የሚያስታውሱ ለእኛ ዱዓ የሚያደርጉ ከተጠቀሱት ከሶስቱ አንዱ ልጅ ይኖረናል ማለት ነው። እንደዚሁ ደግሞ የሂዳያ ሰበብም ይሆናሉ። እኛም የሂዳያ ሰበብ እንሆናለን። ልጆቻችንም ስናስተምራቸው የሂዳያ ሰበብ ይሆናሉ። በእነሱ ዘመን ከእነርሱ ጋር ሆነው በእነርሱ እድሜ ጎረቤትም ቤት ውስጥም በአካባቢያችን ይህን እድል ያላገኙ፣ ይሄ የእስልምናውንም ብርሃን ያላገኙ ብዙ ይኖራሉ። ለነዛ የሂዳያ ሰበብ ይሆናሉ ማለት ነው። አንድ ጊዜ አንድ ቤተሰብ ላይ ባልና ሚስት አሉ። አንዲት ልጅ አለቻቸው። ህፃን ልጅ ናት። እነዚህ ወላጆች በጣም ሙስሊምንና እስልምናን ይጠላሉ። በጣም ከሚባለው በላይ ይጠላሉ። እና ያቺን ልጃቸውን ትምህርት ቤት ይልኳታል። አንድ ቤት ደግሞ ሙስሊም ቤተሰቦች አሉ። እነሱ ደግሞ ልጃቸው እነሷ የምታክል ትንሽ ልጅ አለቻቸው። ያቺን ልጅ ቁርአን እያስተማሩ እስላማዊ ተርቢያ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና እያስተማሩ ያሳድጓታል። ከዛ በኋላ እድሜዋ ትምህርት ሲደርስ ትምህርት ቤት ይሸኟታል። እቺ ልጅ ከተማረችውና ተግባር ላይ ካዋለችው አደብ አንዱ ስትነሳ ቢስሚላህ፣ ስትቀመጥ ቢስሚላህ፣ ቦርሳዋን ስታነሳም ስታስቀምጥም፣ ክፍል ስትገባም ስትወጣም፣ ስትታጠብ፣ ስትበላ፣ ስትጠጣ ቢስሚላህ ከምላሷ አይጠፋም። ሁልጊዜ ይሄን ተግባር ይሄን ንግግር ከእርሷ ከምላሷ አይጠፋም እና ያቺ ልጅ ከእሷ ጋር ይዋደዳሉ፣ አብሮ ይቀመጣሉ። ከዛ በኋላ እቺ ልጅ የእሷን ተግባር ወሰደች ማለት ነው። ከእሷ ሰምታ ቤት ስትሄድ ስትገባ ቢስሚላህ ብላ ነው የምትገባው። ስትበላም ቢስሚላህ ብላ ትበላለች። ስትታጠብ፣ ስታስቀምጥ፣ ስትቀመጥ፣ ስትነሳ ሁሉ ተግባሯ ቢስሚላህ ሆነ። ሰዎቹ በጣም ይጠላሉ። ከዛ ቢቆጧት ቢገርፏት ይህንን ልትለቅ አልቻለች። ብዙ ጊዜ ያለፈ፣ እነሱ እየጠሉ እየተናደዱ፣ መጨረሻ ግን ምን እናርግ፣ በጣም የምንጠላው ነገር ቤታችን ገባ፣ ልናስወጣው አልቻልንም፣ ምን ይሻላል ብለው እናትና አባት ያኔ ተነጋገሩ፣ ተመካከሩ ማለት ነው። የወሰኑት የሚያስጠላ ውሳኔ ነው። በቃ ልጅቷን መግደል አለብን የሚል ውሳኔ። አሁን ልጃቸውን እስከ መግደል ያደረሳቸው የእስልምና የነቢያችን ሰለላሁ ዐለይሂ ወሰለም ጥላቻ ነው። ልጅቷን ጠልተው አይደለም። ግን ያው ሰው ኢማን ከሌለው ለራሱ ነፍስም ሆነ ለሌላው አያስብም። አላህ እንደነገረን ነው። ከእንስሳም በታች ናቸው ነው ያለው። እና ግን በምን አይነት መልኩ እንሸኛት? ይሄን ምን ተነጋገሩ? በጣም የምትወደው የቸኮላት አይነት አለ። ልጅቷ የምትወደው ቸኮላት ስጦታ ሲያመጡላት ሲጠይቋት የምትጠይቃቸውና እነሱም የሚያቀርቡላት የተለመደው ቸኮላት አለና በሱ እቃ መርዛማ የሆነ እባብ አድርገን እናስቀምጥበት አሉና ከዛ ስጦታ አዘጋጅተንልሻል ብለን እናስቀምጥላት፣ ስትከፍተው ይነድፋታል፣ ትሞታለች፣ እኛ እጃችንም አናስገባም አሉ። በዚህ ሀለት ልጅቷ ስትመጣ ከትምህርት ቤት እንደሌላ ጊዜ ተቀበሏት። እዛ ክፍል ቸኮሌት አስቀምጠንልሻል አሏት። መርሀባ ብላ ያው ያንን ይዛለች። ስትገባ ቢስሚላህ ብላ ነው የገባችው። ቦርሳዋንም ስታስቀምጥ ቢስሚላህ ብላ አስቀምጠች። አስቀመጥንልሽ ያሏትን ሄዳ ቢስሚላህ ብላ አነሳችው። ቢስሚላህ ብላ ከፈተችው። የሚጣፍጥ ቸኮሌት፣ የምትወደው ቸኮሌት አገኘች፣ በላች። እነሱ እዛ ክፍል ነው ያሏት፣ ሌላ ክፍል አስቀምጠው ስትሞት ያው ስለማያስችላቸው ላለማየት ሌላ ክፍል ነው ያሉት እና እንዴት ሆነች ብለው ለማየት ሲመጡ እሷ ደስተኛ ሆና እየበላች ነው ያለችው። አላሁ አክበር። ከዛ በኋላ ደነገጡ በጣም። እነሱ ያስቀመጡት እቃው ራሱ ነው፣ ያስቀመጡት ሌላ ነገር፣ ያገኘችው እሷ ሌላ ነገር። አላህ ታምር ሰራ። ከዛ በኋላ ሰዎቹ ወደ እስልምና ገቡ ተባለ። አላሁ አክበር፣ አላሁ አክበር። ለዚህ ነው አሁን እኛ ልጆቻችንን ዲን ስናስተምራቸው የነቢያችን ሰለላሁ ዐለይሂ ወሰለም ሱና እንዲማሩ ስናደርግ እነዛ ልጆች ያንን ሂዳያ ብርሃን ለሌላው ያስተላልፋሉ ማለት ነው። የሂዳያ ሰበብ ይሆናሉ። ሰው በአሁን ሰዓት ሰውነቱን ነው እያጣ ያለው። በዘመናዊነት በፋሽን ስም ሰውነቱን እያጣ ወደ እንስሳነት እየተቀየረ ነው ያለው። ይሄንን ሰውነታችንን አላህ እኮ አልቄዋለሁ ያለው ወለቀድ ከረምና በኒ አደም አለ፣ የሰው ልጆችን አልቄያቸዋለሁ አለውን ትልቅ ቦታ ሰጥቶ የፈጠረንን አይቅርብን ብሎ ሰው ወደ እንስሳነት እየተቀየረ ያለበት ጊዜ ነው። በዚህ ጊዜ ይሄንን ሰውነታቸውን ጠብቀው እንዲያድጉ ሰው ሆነው በሰው እንደ ሰው አስበው ትክክለኛ መንገድ ይዘው የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ይዘው ሲኖሩ ለሌላውም የሂዳያ ሰበብ ይሆናሉ ማለት ነው። ልጆቻችንን ማስተማር ዞሮ ያው ለሂዳያም ሰበብ ይሆናሉ፣ ለወላጆችም ደግሞ ዱንያም ላይ ጠቃሚ ይሆናሉ። ዒባዳ እንዲሰራ ያግዙታል። አባት እናት ዒባዳ እንዲያረጉ አጋዥ ይሆናሉ። አንድ ሰው ሁለት ወንድ ልጆችን አላህ ሰጥቶት አሳደጋቸውና አንደኛውን እቺን ተናግሬ ጨርሳለሁ። አንደኛውን መድረሳ አስገባው። ትልቅ ደረጃ ደርሶ ዒልም አዳርሶ ቁርአን ሐፍዞ ወጣ። አንደኛው ደግሞ ትምህርት ቤት አስገባው። የሕክምና ተማሪ ያኒ ዶክተር ሆነ። ከዛ በኋላ ሁለቱም የራሳቸውን ኑሮ እየኖሩ ዓሊም የሆነው ሰው ምን አደረገ? ስድስት ልጆች አላህ ሰጠው። ስድስቱንም ልጆች ትምህርት ቤት አስገባቸው። ያ ዶክተሩ ደግሞ እንደዛው ስድስት ልጆች አላህ ሰጠው። እሱም ስድስቱንም መድረሳ አስገባቸው። እነዛ ዓሊሞች ሆኑ፣ ቁርአን ሐፈዙ፣ ትልቅ ደረጃ ደረሱ። እነዛም በትምህርታቸው የሚደርሱበት ቦታ ደረሱ። ከዛ በኋላ እንግዲህ አባቶቹ ወንድማሞች አረጁ ማለት ነው። ልጆቹ ኑሮ መስርተው መኖር ሲጀምሩ አባቶች ደግሞ አረጁ እና የዶክተሮቹ አባት ሐጅ ማድረግ ፈለገ። ሐጅ ማድረግ ሲፈልግ ደክሟል። አንድ ሰው ያስፈልገዋል ከጎኑ የሚሆን ይዞት ሐጅ ቦታ ሐጅ አሰርቶ የሚመልሰው ሰው። ስለዚህ ልጆቹን ጠርቶ አማከራቸው። እኔ አሁን ሐጅ ማድረግ እፈልጋለሁ፣ ከእናንተ አንድ ሰው ያስፈልገኛል። ስለዚህ ማን ነው የሚመቸው? አንዱ ኢንጂነር ነው፣ አንዱ ዶክተር ነው፣ አንዱ እንዲህ ነው፣ አንዱ እንዲህ ነው። ሁሉም በተማሩበት ወዚፋ ይዘዋል። ማን ነው እስቲ ከእናንተ የሚመቸው ከኔ ጋር የሚሄድ? መቼ ነው ሰዓቱ ባባ? በዚህ ቀን እንደዚህ ከዚህ እስከዚህ ድረስ። ኦ በዛ ሰዓትማ እኔ እንደዚህ ስራ አለብኝ፣ በዛ ሰዓት እኔ እንደዚህ ስብሰባ አለብኝ፣ በዛ ሰዓት እንዲህ አለብኝ ብለው ስድስቱም ልጆች አባታቸውን ሀጅ ወስዶ የሚያመጣ አንድ አልተገኘም ከስድስቱ ከወለዳቸው ልጆች። ከዛ በኋላ በጣም አዝኖ ባለበት ወንድሙ ሊዘይረው መጣ። ሁኔታውን አይቶ ምን ሆነህ ነው ሲለው፣ አይ እኔ እንዲህ ሀጅ ማድረግ ፈልጌ ነበር፣ ግን ከልጆቼ አንድ እንኳን ተስማምቶ እዛ ወስዶ ሀጅ አስደርጎ የሚመልሰኝ አላገኘሁም፣ እንዲህ እንዲህ አሉኝ እኮ ልጆቼ ብሎ ነገረው ማለት ነው። የኔ ልጆች ይመጣሉ እነሱ ይሸኙሃል ብሎ ልጆቹን ገብቶ አማከረና አንደኛው እኔ መርሐባ ዝግጁ ነኝ አለ። የወንድሙ ልጆች ከሆኑት አንዱ መጥቶ ሀጅ ይዞት ሄደ ማለት ነው። ለዚህ አሁን የአባት ሐቅ፣ የወላጅ ሐቅ፣ የእናት ሐቅ፣ የታላቅ ሐቅ፣ ለሰው የሚሰጥ ሐቅ ያለው በነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው፣ በዲን ትምህርት ነው። ስለዚህ ቁርአን ተምሮ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተምሮ ልጅ ሰው ሆኖ እንደ ሰው ያስባል ማለት ነው።
ሐቆችን ይጠብቃል። የወላጆቹን ሐቅ ይጠብቃል። የታላቁን ሐቅ ይጠብቃል። ስለዚህ ጥቅሙ ዱንያ ላይ ብቻ ሳይሆን ማነው አኼራ ላይ ብቻ ሳይሆን እዚህም የምናየው ነው ማለት ነው። የምንደሰትበት ነገር ስለሆነ ንያችንን ሰፊ ማድረግ አለብን። ለአኼራ የምናሳልፈው ነገር ረሱላችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ብለዋል። እና እዛ ኸይር ውስጥ የሚገባው ለዚህ ቁርአን እንዲማሩና የሚያስተምረው እንዲያስተምር የተሳተፈ ሁሉ ይገባል፣ ይሳተፍበታል፣ ኸይርያው ላይ ይገባል ማለት ነው። ስለዚህ ኢንሻአላህ ሁላችንም ንያ አድርገን በዚህ መሳተፍ አለብን። አላህ ተውፊቁን ይስጠን። መርሐባ።
መርሐባ። እንግዲህ አሁን የሰማነው ንግግር ቀልባችን ላይ እንዲረጋ ከዚህ ስንወጣ እንዳንረሳው ተማሪ ከተመራቂ ተማሪዎች ውስጥ ዳውድ አብዱልሃዲ ወደ መድረክ ይመጣና ቁርአን ይቀራልናል። ለመስማት ዝግጁ ናችሁ? ኢንሻአላህ። አላሁ አክበር።
أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. صدق الله العظيم.
الله أكبر.